የት እንደሚሄድ ታውቃላችሁ? ባህር ነው የምሄደው። እራሴን ፈትፍጬ የምገልበት ባህር ነው የምሄደው። ልጄ ትሙት ነው የምላችሁ። ልጄ ትሙት፣ ልጄ ትሙት። እራሴን ፈትፍጬ ማቲ ማድረኝ ይመስላችኋል? ማቲ አብረኝ ቢፈጠፈጥ ቢሞት ዞር ብዬ አላየሁም። ግን ጠብቁኝ፣ ጠብቁኝ፣ ጠብቁኝ። መጀመሪያ ልሳካ ስለው ምንድን ነው ያለው? ምንድን ነው ድራማ ላይ አይደለ?
እንዲሸማቀቁ የምታደርጉት እድሜ like all time ኢትዮጵያ ውስጥ አንዱ አረቆት እያሳያችሁ በማሳያ ሙሙሽ ተያዘ፣ ሙሙሽ እንደዚህ ያደረግን ገንዘብ አምጪ አንደኛ፣ ሁለተኛ ደረጃ ህይወታቸውን እንዲያጠፉ ያደረጋችሁት እናንተ ጋር ነው። በእናንተ ቤተ እምነት ነው የተከሰተው። እስልምና ውስጥ አንድም ሙስሊም እንዳልኳቸው እኔ ስለ እስልምና እንኳን አላቅም ሲጀመር፣ እንኳንስ አንዱ ሙስሊም መጥቶ ለእኔ ስለ ራቁትነት ሊያወራኝ ቀርቶ ማለት ነው። ሁለተኛ የተማርኩ ሴት ነኝ። ስማር ማለት ነው እንደናንተ አይነቱ ሰዎች bully አያደርጉኝም። ማንም bully አያደርገኝም። ከሚዲያ እንድወጣ እንኳን የራቁት አይደለም የግድያ ወንጀል ቢኖርብኝ አላህ ነፃ ያወጣኝ ሴት ነኝ። እስልምና ውስጥ አላህ ነፃ አድርጎኛል። እንኳንስ ያለፈ ታሪኬ የኔ ማንነት የተላከ አይደለም፣ ለወንድ ልጅ የላኩት አይደለም። በጊዜው እንኳን የፍቅር ጊዜ የነበረ የሰው ልጅ ማንኛውም ነገር በሚሆነው መልኩ የሆነ ነው። ያ እንኳን ሆኖ ለደቂቃም ቢሆን አላፍርበትም። ገብቷችኋል? Because ሊያፍር የሚገባው የላከው የሚያሸማቀቅ የሚገባው ማህበረሰቡ ነው። ሴቶቹን ለዚህ ደረጃ እያደረሰ ያለው ሴቶችን ራቁትነታችሁን ይዘናል፣ ዳቦሽን እያሳየው ነው። Like the whole time ያንን ብቻ ነው every day, every night በየጊዜው ይህንን በቃ የኢትዮጵያ style እስከሚመስል ድረስ። አሁን ደግሞ በሃይማኖት መጣችሁ። በሃይማኖት የኔ ሙሙን አይደለም ማለት ነው። 50 ጊዜ ያለፈ ሙሙን እየከፋፈትክ ብታየው ለአንተ ኃጢአት ያልሆነብህ ዲያቆን ቁጭ ብለህ ስለ እስልምናና ክርስትና ንጽጽር የምትሰራ ኡስታዞች የያዙት ቪዲዮን የሚይዣሉ አንድም ኡስታዝ የያዘ የለም። አንተ ግን እሙሙ ይዣለሁ እሙሙ ማይ ሰው ነኝ። ቴሌግራም አለን ክርስቲያኖች ተሰብስበን እሙሙ የምናይበት ብለህ በሀላል በአደባባይ እንትኗን ጎረጎረች እንትኗን አስወጣባት። የእሷ ኃጢአት ፈጣሪ አይጠይቃት፣ የእሷ ውርደት ቤተሰብ ያሸማቀቅባት። አንተ ግን የእምነት ሰባኪ ነኝ የምትል ማለት ነው፣ የእምነት አስተማሪ ነኝ የምትል ሰው ወጥተህ ስለ ሴት ልጅ እሙሙ ታወራለህ ዘንድሮ። Even ሴቶችን እባካችሁ ተው አትላኩ ራሳችሁ፣ because የኔ experience ስላለኝ ልክ አይደለም፣ ግን experience ባለኝ መልኩ እንኳን ማለት ነው ይህን ያለ ሴቶች ራሳቸውን እንዲያጠፉ ሞት አይደለም ከስህተታቸው ይመለሱበታል። አንተ ግን የሃይማኖት መሪ፣ ሃይማኖት ጨካኞች ናቸው የምልበት በፊትም ሞክራችሁኛል። ሳልሰልምም በቃ ሃይማኖታችን አትንኪብን ለማለት ስትሞክሩ ምንድን ነው ይችን ካርድ ነው የምትመዙት። የዛሬ 17 ዓመት እናንተ ፊት አለኝ like shame on you አለኝ ማለት ራሱ መጽሐፍ ቅዱስ የያዝኩ ያልክ መሰለ እንዴ? ጥቅስ ጠቀስኩ ያልክ መሰለ እንዴ? ሰለምቴዎችን አሳድጄ ሙሙ ይዣለሁ ማለት እኮ በጣም ነው የሚያሳፍረው። የትኛው ቤተ እምነታችሁ ነው ለእናንተ ክብር እንዲህ ብላችሁ ጠርቷችኋቸው ነው የሚመጡት ወይስ ወንጌል? አሁንም ቢሆን የእኔን ሙሙ ስላየህ ማለት ነው ኢየሱስ ጌታ አይሆንም። አስረግጬ ነው የምነግርህ። አሁንም የኔን ራቁትነት ስላየህ የዛሬ ያለፈ ዓመቴ ለዛውም I was very young፣ እሱንም ደግሞ ማፍርበት አይደለም። አሁንም ኢየሱስ ጌታ ይሁን ገብቷል። እኔ ግን ያዳነኝ አምላክ አላህ ከዚህም ከእናንተ ውጥንቅጥ ድራማ ማስፈራሪያ ማንም ሙስሊም ማህበረሰቡ ራሱ ቢቀር አንድም እንዲደግፈኝ የምፈልገው ነገር የለም። አላህና አላህ ብቻ ነው ያስኩትኝ። ማንንም ፈርቻ አላውቅም። ፈሪ ሴትም አይደለሁም ሲጀመር። አንድና አንድ ነገር አስረግጬ የምነግርህ ማለት ነው ዛሬ የለኮስከው እሳት ሴቶችን ማሸማቀቅ ነው ያደረግከው። ባለጌ ወንድ መሆንህን የቤተ እምነትን ተከ
ማንኛውም በፍቅር ህይወት ውስጥ ያለ ሰው የሚሰራው የሚቀረጽ ቪዲዮ ነው። በነገራችሁ ላይ ቪዲዮ ለዛ ነው እኛ የምንስቅባችሁ። የመጀመሪያ ጊዜ ተትቶ መሄድ የማይወድ ሰው፣ የተሸነፈ ሰው እንደ ማስፈራሪያ የመዘዘው ካርድ ነው። Already ማንም ሰው በፍቅር ህይወት ውስጥ፣ በትዳር ህይወት ውስጥ የሚያደርገው ነገር ነው። የዛ የቪዲዮ history የመጀመሪያ history ያ ነው። ግን አንድ ሴት በቃኝ ብላ ስታቋረጥ ግን ያንን እንደ ማስፈራሪያ እየተደረገ መጠቀም ላይ ለመዋል የተደረገ ጥረት ነበረ። ልጅቷ ጠንካራ ናት እንደምታዩት። ድምፄ ይሰማ ይሰማ አላውቅም። በነገራችሁ ላይ ጠንካራ ናት። ስለዚህ ለመጀመሪያም ጊዜ የተደረገው ለማስፈራሪያ ለማለት ነው። አብራ እንድትቆይ፣ አብራ እንድታረጅ፣ abuse እየተደረገች እየተጠቃች ሁሌ በታሪክ የምሰሙ ሴት ልጅ ላይ የሚደረግ ድራማ የተደረገባት አካሄድ ነው። No ብላ ነው የወጣችው። ገባችሁ? ልክ ቀና ልክ ቀና
ወዮ ፒቀጥ
ስለተደረግሽ ውሃ ጠጪ፣ እስከዛ እኔ ልሂድልሽ፣ እናሳልጠዋለን ገና ሰው። ስለዚህ የቪዲዮ እንዴት ነው መጀመሪያ ይሄ ቪዲዮ ቪዲዮ ሊሆን የቻለው ካላችሁ ማንኛውም ባለትዳር ፍቅረኛ የሚያደርገውን ሴክስን የተደረገው። So ሰዎች memory ያስቀራሉ። ጥሩ የሚሆን መጥፎ memory ያስቀራሉ። እንዴት ነው ይሄ ቪዲዮ መጀመሪያ ወደ ሚዲያ ሊወጣ ሰው እጅ ሊገባ የተቻለው ከተባለ ግን እሷ ግንኙነቱን ስላቋረጠች ነው። ይሄ ደግሞ የአዲስ ዓለም ታሪክ ብቻ አይደለም፣ በሺ የሚቆጠሩ ሴቶች ላይ የሚፈጸም ታሪክ ነው። እኛ ያልገረመን ለዛ ነው። ቅድምም እየነገርኳችሁ ነበር። ለእኛ እንደዚህ አዲስ ነገር ብርቅ አይደለም። ስለዚህ በዚህ ታስሬ መቀመጥ ሴት አይደለሁም፣ በዚህ መሸማቀቅ ሴት አይደለሁም፣ no በቅቶኛል ብላ ስትሄድ ግን ጓደኞች እንዲያዩ፣ ቤተሰብ እንዲያዩ፣ ማህበረሰብ እንዲያዩ የተደረገው በወቅቱም። ስለዚህ አዲስ ዓለም እንደዚህ አይነት ሰው አይደለችም። የምትሰበር የምትቀናጠስ ሴት ቢሆን ያኔ ከሚደበድባት ከሚያጠቃት toxic ከሆነ ሰው ጋር፣ ራሱን መቆጣጠር ከማይችል ሰው ጋር፣ ሴትን ልጅ ብዬ አስፈራራ ከሚያኖር ሰው ጋር ትኖር ነበረ። የእናንተ ምላስ እሷ abuse ከሚያደርገው አይበልጥም። በነገራችሁ ያልገባችሁ ነው። አንዳንዴ ሰው ምን አልፎ እንደመጣ አታውቁም። ብቸኛ ስህተታችሁ ይሄ ነው። ሰዎች በምን ውስጥ አልፎ እንደመጡ አታውቁም። ስለዚህ እሷ ያንን ነገር no አቁም ያለው ግንኙነቱን አቁም ያለው ከአንተ ጋር ያለኝን ነገር አቁም ያለው ብላ ስትወጣ ይሄ እንደሚፈታ። ስለዚህ ራሱን መቆጣጠር የማይችል ሰው፣ ንዴቱን መቆጣጠር የማይችል ሰው ለጓደኛ ለቤተሰብ ሲልም ደግሞ ለድረገጽ የተላከ ነገር ነው። እናንተ ለራሳችሁ ዓላማ ስታውሉት ግን ለራሳችሁ ዓላማ የዋላችሁበት መንገድ በጣም አስቂኝ ነው። እኛ ማናውቀው ነገር አይደለም ያመጣችሁት። እንዴት እንደተፈጠረ ከየት እንደመጣ ምን ታሪኩ መንሻ እናውቃለን። ብዙ ሴቶች ራሳቸውን የሚገሉት በዚህ ምክንያት ነው። ብዙ ሴቶች በፍቅር ህይወታቸው የፍቅር አንዱ ታማኝነት ነው። ያ ነገር ግን ሲቆይ ስህተት ከሆነ ማንም ሰው ዋጋ አይከፍልበትም። ላችሁት በኋላ እናወራበታለን። የቪዲዮ ታሪካዊ አመጣጥ ግን በወቅቱ አብሯት የነበረ ጥሩ ህይወት ያሳለፈ ሰው እሷን እንደ ማስፈራሪ እንደ መሳሪያ ተጠቅሞት no አንተ አታስፈራራኝም፣ አንተ አትቆጣጠረኝም ብላ ስትወጣ ለመሳሪያነት ስለዋለው ነው። ግድ ማስጣት ለዛ ነው። ገባችሁ? እናንተ ግን መቼ እንደተፈጠረ የስንት ዓመት እንደሆነ ምንም የምታውቁት ነገር የለም። ለምን ጥቅም አዋላችሁት ብለን ስንል ግን ልጅቷን ለመስበር፣ ልጅቷን ለመጉዳት፣ ጭራሽ ብላችሁ ብላችሁ ለኡስታዝ የተላከ። በጣም የምታስቁት ይሄ ነው። በጣም ያሳቀኝ part ደግሞ ይሄ ነው። አያችሁ፣ እናንተ ናችሁ ሰውን እያስፈራራችሁ ወደ ጌታ የምትመልሱት። የተረዳሁት አሁን የገባኝ ዛሬ የገባኝ ለካ እነሱ አይደሉም እያስፈራሩ የሚያሰልሙት፣ እናንተ ባለፈ ታሪካቸው እያስፈራራችሁ ነው የስላሴ ልጅነት የምታሰጡት። ይሄን የገባን ዛሬ። እነሱ ሰው ያለፈ ታሪኩን ትቶ ነው። አንድ ሰው ሙስሊም ሲሆን ወንጀሉ ይታበስለታል። አንድ ሰው ሙስሊም ኃጢአት ነው። መሳሪያችሁ ወንጌል አይደለም። መሳሪያችሁ ኃጢአት ነው። ዛሬ ተገለጠ፣ ዛሬ ገባን። ከዛ ምንድን ያላችሁት? እኛ የምንናገረው ነገር እውነት እንደሆነ ማህበረሰቡ እንዲያውቅ፣ እኛ የምንናገረው ነገር በማስረጃና በመረጃ እንደሆነ ማህበረሰቡ እንዲያውቅ ቪዲዮ እንለቃለን። ኧረ እባክህ እንደዛ ከሆነ የቪዲዮንም ታሪክ አመጣ ተናገረ። እንደዛ ከሆነ ተናገር። ገባክ? አመታት ያስቆጠረ ቪዲዮ እንደሆነ ተናገር። የኢትዮጵያ ሕዝብ እኮ የሚያውቀው ቪዲዮ እኮ ነው። ግማሽ ሕዝብ እኮ የሚያውቀው ቪዲዮ እኮ ነው። አታውቅም ይሄንን? እኛ ማናውቀው እናንተ የምታውቁት ምንም ነገር የለም። እናንተ ግን ሰለምቴዎችን ወደ ቤተ ክርስቲያን የምትመልሱት ባለፈ ታሪካችሁ አስፈራርታችሁ እንደሆነ ተረድተናል። አሸማቃችሁ ተረድተናል። ግን ትክክለኛውን ሰው አልመረጥክም። ትክክለኛውን ሰው አልመረጥክም። የሚያሳዝነው ይሄ ነው። አዲስ ዓለም ትክክለኛዋ ሴት አይደለችም። ቅድም እኔ ቤቴ ስም ሳልጠራ ነግራችኋለሁ። በቁስሏ ላይ የጠነከረች ሴት ናት። እንኳን አንተ ቪዲዮ የደረሰ ቪዲዮውን የቀረጻት አብሯት የተኛ ቤተሰቧ ወንድሜ፣ ጠበቃዬ፣ አጋዤ እጠብቅሻለሁ ብሎ ምሎ አፍቅሮ ወድጄሻለሁ ብሎ ያቀፈውን ገላ እንኳን ለሰው አሳልፎ።